እንግዲህ ብዙ ጊዜ በነገራችን ላይ ቡሄ እኔ በጣም ነው የምወደው። እኔ ይሄ ግንን ያሉ በዓላትን ሳይሆን ፍስረታ፣ ገና፣ ፋሲካ በጣም ነው የምወደው። ሲጀመር በዓሎችን እወዳቸዋለሁ። ግንን ያለ ስል አዲስ ዓመት አሁን ደስ ይለኛል፣ ግን ያን ያህል ብዙም አይደለውም። ግን ፋሲካ፣ ገና፣ እንቁጣጣሽም okay ደስ ይላል። ግን ቢሆንም እንደዚህ ኪዳነ ምሕረት፣ 16፣ የሰኔ ጾም፣ አንዳንድ ነገሮች በቃ እንደዚህ በጣም ደስ ይለኛል። ቀኑን አስቤ መዋል። ያው ታውቃላችሁ ስደት ዓለም ላይ ስትኖሩ ብዙ ነገራችሁን ትታችሁ ነው የምትመጡት። So ለዛ ነው። እናም እንኳን አደረሳችሁ። ለማንኛውም ሰላም፣ እንዴት ናችሁ ውድ አገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉዓለም ነኝ። ዛሬ ከመሸ ከች ብያለሁኝ። እንግዲህ ዛሬ ቡሄ ልጋግር ነው። በነገራችን ላይ ያው ሰሞኑን busy ሁኜ ነበረ፣ ቤት አይደለሁም። በነገራችን ላይ የአለቃዬ ቤተሰቦች ማለት holiday ከሌላ ሀገር እዚህ መጥተው so ከነሱ ጋር ነው የምውለው ማለት ነው። እነሱን ስራ እያገዝኳቸው ማለት ነው። ያው ልጆች ምናምን ስላሉ ከነሱ ጋር ያው ሆቴል ነው የምውለው። So ፊቴ ራሱ ጥቁር ቆብ ያለው ፀሐዩ ሙቀቱ ማለት ነው እንደምታዩኝ። ለዛ ነው የጠፋሁት። የጠፋሁት ማለት ያው ጠፋሽ ብላችሁ ባትጠይቁኝም live ላይ ገብቼ አላውቅም። ቪዲዮ ብዙም አልሰራም። So ትንሽ ትንሽ ምግብ ራሱ አልሰራም። እንጀራ ከበላው ራሱ አንድ ወር ሊሆነኝ ነው። ለማንኛውም ውዶችዬ ዛሬ ቡሄ ጋግራለሁ። ነገ እንዳጋጣሚ ደግሞ ቤት ስለሆንኩኝ እስከ ግማሽ ሰዓት ድረስ እቤት ጧት ቡና እንጠጣለን፣ ቡሄ ይጋገራል። አሁንም ደግሞ ባመሽም ችግር የለውም። ስለዚህ አብረን ወደ ዱቄታችንን ምናምን አዘጋጅቻለሁ። አብራችሁኝ ሁኑ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ ቪዲዮን ስለምታዩልኝ በጣም ነው የማመሰግናችሁ። እንግዲህ ውዶችዬ እንደምታዩት እዚህ ጋር ዱቄት ያው ትንሽ ነው የምጋግረው። በነገራችን ያው ብቻዬን ስለሆንኩኝ አልበላውም፣ ያው ደንቡ እንዳይቀር ብዬ ነው። እዚህ ጋር ዱቄት ጋግራለሁ። Okay፣ የሚበቃኝን ያህል። እና ውዶችዬ ያው ባህላችን እምነታችንን ትተን መቼም አንመጣም አይደል? አብሮ ነው የሚሰደደውና እንደዚህ ዶቄትን የዛሬ ዓመት አስታውሳለሁ የዋዜማው ነበር የጋገርኩት። በየዓመቱ እኔ እጋግራለሁ በነገራችን ላይ ቡሄ እና በቃ ሳልጋግር ስቀር እንዴት ቅርቅር እንዳለ ታውቃላችሁ። ምክንያቱም ትናንት ማብኳት ነበረብኝ። ትናንት አብኩቼ ዛሬ ለመጋገር ማለት ነው። ግን ማርያምን ቅርቅር ነው ያለኝ ሰው ለምን አልጋግርም ብዬ እንግዲህ አሁን ከመሸ ሱቅ ወጥቼ እዚህ ጋር ምንድን ነው ካሜራ ነው ይሄ ነገር ተለየብኝ። ምን አለው የተለየ? ይሄን የገዛሁት ግን የሆነ እንትን ነገር አለው። እስኪ አይገርማችሁም? ካሜራው ተፈጭቷል። Okay፣ ካሜራዬን ጨምራለሁኝ። ከዛ ዘይት እጨምራለሁ። ከዛ ምን ነበረ? ጥቁር ቅመም። እኔ ጥቁር ቅመም ያለው ነገር ይጣፍጠኛል። So ጨምራለሁ። ጨው ጨምራለሁ። እዚህ ጋር ደግሞ ስኳር ጨምራለሁ ማለት ነው። እና ያሁንልኝ እጄን ታጥቤያለሁ በነገራችን ላይ። እንደዚህ አድርጌ ሽታ አድርጌያታለሁ ማለት ነው። ትንሽ ላስላስ ማለት አለበት ዳቦ እንዲነፋ፣ ውስጡ ክፍት እንዲሆን። ይሄ እንደዚህ አብክቸዋለሁ።
እርግጠኛ ነኝ ለነገ ይደርሳል። ጠዋት ነው የምጋግረው። ከሰዓት ቡና ይፈላል፣ ቡሄው ይበላል ማለት ነው። እና እንደዚህ እንደምታዩት እዚህ ጋር ይቀመጣል። እዚህ ጋር ጤና አነሳሳለሁ። እንግዲህ ሊጣችን እንደዚህ ቦክቷል። ቡሄያችንን ልንጋግር ሊጥ ይሄን ይመስላል። በስመ አብ፣ wow! እንደዚህ አድርግና ቡሄያችን ይጋገራል። በነገራችን ላይ እኛ ሀገር እንደዚህ አይጋገርም፣ እንደዚህ አይጋገርም እኛ ሀገር። ሰላጣ ብዙም የለኝም፣ ግን እንደዚህ ላደርገው ነበረ። አይ አይሆንም። እንደዚህ ይደረጋል። እዚህ አድርጌ እንደምታዩት ይሄ እንደዚህ አዘጋጅቻለሁ ማለት ነው። እንደምታዩት በሰላጣ ቅጠል ቡሄ ተዘጋጅቷል። Guys፣ በጣም ሊጡ ብዙ ስለሆነ በሰላጣው ብቻ አድርጌ ብጋግረው በምንድነው ስሙ ይሄ ሊጡ ኩፍ እንትን ይላል፣ ሞልቶ በጣም ሲነፋ ውጭ ላይ ሊፈስብኝ ስለሚችል እንዴ ለምን ይፈሳል በስነ ስርዓት አልጋግረውም ብዬ ቀንሼ ሁሉንም እየቀነስኩኝ በእንትን በዚህ በሰንዬ አድርገዋል። ይሄ ሰኒታ አለ አይደለም፣ ሰላጣ ቅጠል ትንሽ ነው ያለኝና ለዛ ነው አበዛሁት። ግን ሊጡ ኩፍ ሲል እንትን ማለቱ አይቀርም። ይሄ ምንድነው ስሙ ሊበላሽብኝ ስለሚችል ስለዚህ ለምን እንደዚህ አድርጌ ከሁለት ከሁለት አድርጌ አልጋግረውም ብዬ ቀነስኩት ማለት ነው። አያችሁ እስቲ ራሱ አሁን ኩፍ ብሎ እንትን ይላል። ይሄ ምንድን ነው ስሙ? ይሁን እዩት፣ የቀነስኩት ነው። ለምን በስነ ስርዓት አብኩቼ ጋግሬ እንደዚህ ኩፍ ብሎ ከማበላሸው ብዬ እንደዚህ እንደምታዩት በስንዬ አደረኩት ማለት ነው። እንደዚህ እዚህ ጋር ከዚህም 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 ቀነስኩና በስኒ እያረኩት ማለት ነው። እንደምታዩት